መናገርም ስላለብኝ እሱን ልንገራችሁ ብዬ ነው የመጣሁት። ውድ ቤተሰቦች፣ እንግዲህ ለሳምንት ያህል ከቤተሰቦች ጋር ሆናለሁ ማለት ነው። ያው እዛ ያለውን ነገር አስተካክዬ መመለስ ስላለብኝ።
ችግር የለውም፣ እናወራበታለን። ያው አንቺ እንዳቆይ ያው ቀጣይ ትምህርትም ስላለ።
ማውራት ካለብሽ ማውራት ነው። የትም የሚያስኬድ ነገር የለም ሲጀመር።
የት ለመሄድ ነው? የምን ቦርሳ ነው ደግሞ? የታለ ቦርሳ? የምን ቦርሳ ነው?
ከዚህ በኋላ ምንም ከእናንተ ጋር እኔ እንትን ምለው ነገር የለም ማለት
ይመስላል። ቤቴ ላስጎብኛቸው የኔ ውዶች። ማነው? ምንድን ነው? እሺ።
በጣም ብዙ ነገር ግን ደግሞ ለእኛ አልተፈቀደም። ምንም ማድረግ አንችልም። ለምን ለእኛ አልተፈቀደም ብለን ከፈጣሪ ጋር አንከራከርም።
እንዲህ አይነት ሰዎች በህይወታችሁ ገጥማችሁ ያውቃል? ትላንትና በነበራችሁ ህይወት ላይ ወደ እናንተ ህይወት ሲቀላቀል ወይ ደግሞ ሲያውቋችሁ ምናልባት ወድቃችሁ ከነ አቧራችሁ አግኝቷችሁ ሊሆን ይችላል። ከዛ ደግሞ አቧራችሁን ስታራግፉ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ ወንድም እህቶቼ እንደምን አላችሁ? ባላችሁበት ሰላም፣ ፍቅር፣ ጤና ለእናንተ እየተመኘው እኔ በጣም ደህና ነኝ። ሁልጊዜም ወዳችሁና ፈቅዳችሁ ከጎኔ ስለምትሆኑ ስለምታበረታቱኝ ከልብ አመሰግናለሁ። እንግዲህ አዳዲስ የመጣችሁ ለዚህ ቤት አዲስ ከሆናችሁ እናንተም subscribe በማድረግ የዚህ ቤት አባል ሁኑ። ሰሞኑ የማርክና የሄሉ ጉዳይ ብዙዎቻችሁን አሳስቧችኋል። በቲክቶክም ላይ ደግሞ እኛ አንድ ላይ ሰብሰብ ብለን ጫና እናድርግባችሁ የምትሉ እህቶችም በጣም ትለያላችሁ። እውነቴን ነው የምላችሁ። በጣም ከሰው ልጅ በቃ ለነሱ ያላችሁ ክብር እና ለነሱ ያላችሁ ውዴታን ያሳያልና በእውነት በቃ ይህ መልካም ልብ አስፈላጊ የሚፈለግ ነውና ይጨምርላችሁ። ሌላኛው ደግሞ ማለት የምፈልገው ችግራቸውን ግልጽ አላደረጉልንም እና ምንድን ነው ይህን ሊያመጣ የቻለው? ስናያቸው በጣም በፍቅር ነው የሚታዩት። አሰራራቸውም ደስ የሚል ነውና ረጋ ሰከን ያሉ ልጆች ናቸው። በእርግጥ የሚሰሩት ስራ በጣም የሚያኮራ ነገር ነውና ሰውን አይነኩም፣ በራሳቸው መንገድ ነው የሚሄዱት። እኔ ግን አሁን ማለት የምፈልገው እንግዲህ ወደ የተንቢ መጣና የማርክና የሄሎ ጉዳይ መሀል ገብተሽ ብታስታርቂ፣ ችግራቸውን ለመፍታት ብትሞክሪ ባይ ነኝ። ምክንያቱም ማስተካከል ስለምትችይ ማለት ነው። ይሰሙሻል። የሚወዱሽና የሚያከብሩሽ እህታቸውም ስለሆንሽ ጨምር ማለት ነው። መሀል ገብተሽ ለማስታረቅ ብትሞክሪ እላለሁኝ። እስኪ ትንሽ እንግዲህ የአረብ ሀገር አሰራርን ይዛ የገባችው ሙያዋን አንዴ አብረን እንየውና የተንቢን ከዛም በኋላ ወደ ሩታ እንመጣለን። ሩታ ደግሞ ያው ቃል ገብታለች። ቃሏን ታከብራለች አታከብርም? ያንን እስከ መጨረሻ እናያለን። አሁን የተንቢን ልጋብዝላችሁ። እውነት ለመናገር ሙያ ለምዳችሁ በሀገራችሁ ገብታችሁ ስትሰሩበት በጣም ያምራል።
ይመስላል። ቤቴ ላስጎብኛቸው የኔ ውዶች። ማነው? ምንድን ነው? እሺ ኑ ቤቱን እዩትና አንደኛችን ቁጭ ብለን እንበላለን እንጠጣለን።
ለምን ለፋሽ ሁሉ አንቺ?
ኧረ እንዴ አልናፈቀሽም? 2 ዓመት 3 ዓመት ሆነሽ።
ግን ደግሞ ማለት ያለምንም አስበሽዋል?
ድካሙ ብታይ
አረቦች ስንት ዕቃ እንደሚጨርሱ።
5 ሰዓት 4 ሰዓት የጀመርኩት
እኮ ያንን አስቤ እኮ ነው።
በጣም ነው የደከመኝ። እንግዲህ ይሄን ይመስላል። እንዴት አያችሁት?
በጣም ነው የሚያምረው ከገመትኩት በላይ። ማለት ቪዲዮ ላይ አያለሁኝ አንቺ የምትለቂውን ነገር፣ ግን more ደግሞ በአካል ሳየው በስመ አብ። የት ነው ያለሽው ግን? ግቢሽና ቤትሽ ያስብላል።
የሚገርመው ግን የዛሬ 15 ቀን እዚህ ቤት ነበርኩኝ። ማክሰኞ ሀናንን ለመሸኘት ፕሮግራም አዘጋጅቼ የዛሬ 15 ቀን እዚህ ቤት መጥቻለሁ። ዛሬም በ15ኛ ቀን መጥቼ ይሄን ስሰራራ ለራሴ ራሱ ገረመኝ። እንዴ አልኩኝ። በየ15 ቀን እንግዳ እና ይሄ ይመስላል ሳሎን። እና ከዚህ በኋላ ስትመጡ
ይበቃሻል የተንቢ። እንግዲህ እንዳያችሁት ነው። ማሻአላ ሰዎችን በፍቅር ነው የምትቀበላቸውና እንግዶችንም ትቀበላለች። አቀባበሏን በጣም ደስ ይላል። አሰራሩን በጣም ደስ ይላል። እና ጎበዝና ጠንካራ ጀግና በቃ ይህ ሴት ተምሳሌ የአረብ ሀገር ሰርታ ገብታ ለሁላችሁም ተምሳሌት ነችና ሁላችሁም እንደሷ ለመስራት እንደሷ ለመሆን ብትሞክሩ ጥሩ ነው። የምትቀየራላችሁ፣ አሪፍ ነው።
ለብዙዎች ደግሞ ታስተምራለች እና አሁንም እና ማርክን መሀል ገብታ ብታስታርቃቸው ባይነኝ በእኔ በኩል የሚመስለኝ ነው። እናንተም የሚመስላችሁን comment ከስር አስቀምጡልኝ። ይታረቁ፣ ችግራቸውን መፍታት ትችላለች እና ምንድነው ችግሩ? በመሀል ገብታ ላታስታርቃቸው የምትሉ comment ከስር ማርክና ሄሉ ይታረቁ፣ እንደ በፊታቸው ይስሩ የምትሉት አዎ ይስሩ ብላችሁ ጻፉልኝ። ወዳችኋለሁ። እንግዲህ ወደ እነ ሩታ ስመለስ እንግዲህ ሩታ ሽኝት ስታደርግ ምንድን ነው ያደረገችው? ምንድን ነው ያለችው? እስኪ እንየውና ትንሽ እህቷስ ያስተላለፈችላት መልእክት በትምህርት ዙሪያ እንስማቸው።
መናገርም ስላለብኝ እሱ ልንገራችሁ ብዬ ነው የመጣሁት። ውድ ቤተሰቦች እንግዲህ ለሳምንት ያህል ከቤተሰቦች ጋር ሆናለሁ ማለት ነው። ያው እዛ ያለውን ነገር አስተካክዬ መመለስ ስላለብኝ አንዳንድ ነገሮችን ያው ማውራትም ስላለብን ወደ ሀገሬ ልሄድ ነው ማለት ነው እና ቶሎ ነው።
እንግዲህ አንድ ሳምንት ማለት እውነት ለመናገር አንድ ወር በሉት እንግዲህ በጣም ረጅም ነው። ሩታ ከዩቱብ መንደር ጠፋች ማለት በጣም ከባድ ነው። ነገር ግን ወደ ሀገሬ ስትይ እኔ አልገባኝም። ሀገርሽ ወዴት ነው? ወደ ፓሪስ ነው? ወደ በርሊን ነው? የሆነ ሌላ ሀገር የምትሄጂ እየመሰለኝ ነውና እባክሽ እንዳትቆይ ቶሎ ብለሽ ነይ እስኪ ሀሳብ
ብለውኝ ነበረ። በአንዳንድ ነገሮች እዚህ ብዙ ቆየሁኝ። በዛም ትንሽ ተናደዋል ቤተሰቦች። ያው ቶሎ ነይ ብለውኝ ስለነበረ እህቴንም አስቆየኋት፣ እኔም ቆየሁኝና ትንሽ ቤተሰቦቼ እንትን ብለዋልና አሁን ወደ እነሱ መሄድ አለብኝ ነገሮችን ለማስተካከል። ለአብርሽም ደውዬለታለሁኝ፣ ግን ምንም ደስተኛ አይደለም በእውነት ማለት እንዲሄድ
አረ እውነት ለመናገር እንኳን አብርሽ እኛም ደስተኛ አይደለንም። ጥለሽን በመሄድሽ ደስተኛ አይደለንም። ብትኖሪ ሁል ጊዜም ከእናንተ ጋር ፈታ እያለን ብንቆይ ደስ ይለናል። ነገር ግን ከቤተሰብ ደግሞ የሚበልጥ ነገር የለም። ቅድሚያ ለቤተሰብ ነው የሚሰጠውና ሄደሽ አይተሽያቸው ግን ቃልሽን አክብረሽ ከች እንድትል ነው የምንፈልገው። እስኪ
አይፈልግም ታውቃላችሁ። ሸኘኝም ስለው ትላንትናም ፈቃደኛ አልነበረም፣ ብዙ ደስ አላለውም። ዛሬም እንዲሁ ብዙም ደስተኛ አይደለምና እንግዲህ እስቲ ካልመጣ ግን በቃ ምናምን ብዬ
ሸኙኝ ልሄድ በቃ ይዘጋጅልኝ ሻንጣዬ። አይቻልም፣ አይቻልም። አይ ጥሩ አይደለም። እንዴት ነው የምሸኝሽ እናቴ? እስኪ እህትሽስ ምን ትላለች?
ችግር የለውም እናወራበታለን። ያው አንቺ እንዳቆይ ያው ቀጣይ ትምህርትም ስላለ ያንን ነገርም መጨረስ ስላለብሽ ያለው ነገር አውሪና በደንብ አድርገሽ ነይ። ይሄ ነው የምልሽ።
እሺ አክስቴ።
ደወልሽለት ማብረሽ?
ደውዬለታለሁ፣ እመጣለሁ ብሎኛል።
ያው ነው የቀረው።
ደብሮታል ደብሮታል። እሱማ እኮ ትላንትናም በግድ ነው ካልመጣህ ምናምን ብዬ ስላልኩት ነው እንጂ ደብሮታል እሱም። ያው እንግዲህ በነገራችን ላይ ቤተሰብ እህቴ ዛሬ መጨረሻ ቪዲዮ ነው የሚሆነው ማለት ከእናንተ ጋር ማለት ነው። እና
ኧረ ሊሆን አይገባም። ግን እኔ የምለው ቤተሰብ ሰሞኑ ምንድን ነው በየአካባቢው famous ኦች መጣላት፣ መለያየት የሆነ የሚያሳዝን ቪዲዮ እየለቀቃችሁ ነው። በሰላም ነው? እኛ እኮ እንወዳችኋለን፣ እናከብራችኋለን፣ እንከታተላችኋለን። እንዴ እናንተ ስትከፉ እኮ ከእናንተ ጋር ነው የምንከፋው። በሰላም ነው ግን? እስኪ ለማንኛውም ቀጥይ። ጥሩ አይደለም እንደዛ።
እንግዲህ እናንተንም እስቲ ቻው ትበላችሁ አይደለ?
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ ሩታን ለወስዳት ነው።
አይ ይሄንን ፈራ። ሩታን ስንሸኛት አንቺንም አንድ ላይ ነው የምንሸኝሽ። ለማንኛውም ቶሎ ብለሽ ላክልን እንዳታቆያት እሺ።
ቅር ቢላትም ምንም ማድረግ አይቻልም። እዛ ያለውን አስተካክላ ትመጣለች እና እኔ ደግሞ እዚህ በነበረኝ ቆይታ በጣም ደስ ብሎኛል። ወድጃችኋለሁ፣ ተመችተውኛል። I like it እና
Like it። እንግዲህ ቤተሰብ እሷ እንደወደደችው እናንተም like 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 ማድረጋችሁን እንዳትረሱ። እንግዲህ ቀንጨብ ቀንጨብ ነው የምናደርገውና ወደ እነ ናሂ ስንመጣ ደግሞ ምንድን ነው የተፈጠረው? ግብ ግብ በቃ ሻንጣዬን ይዤ እሄዳለሁ፣ ካሁን በኋላ እናንተን ማየት አልፈልግም። ምን አስበሽ ነው እንዴ? ቆይ ቆይ ቆይ፣ ወዴት ወዴት? እኔ ያለ ምክንያት አይደለም እኮ ያልኩት። ትልልቆች ምናምን ነገር famous ኦች ትንሽ ጥሩ አይደለም። ኧረ ተስማሙ ተስማሙ፣ እውነት እስኪ።
ማውራት ካለብሽ ማውራት ነው። የትም የሚያስኬድ ነገር የለም ሲጀመር።
በቃ የት ለመሄድ ነው? የምን ቦርሳ ነው ደግሞ? የታለ ቦርሳ? የምን ቦርሳ ነው?
ከዚህ በኋላ ምንም ከእናንተ ጋር እኔ እንትን ምለው ነገር የለም። ማለት ራሴንም ከእናንተ መራቅ አለብኝ። በቃ ያ ነው የተሰማኝ።
ቆይ ምንድን ነው እንደዚህ እንድትወስኝ የሚያደርግሽ? ውብዬ ትታለች፣ እኔም ትቻለሁ እኮ ነገሩን አይደል?
እኔ ከእናንተ
አንቺ መልሰሽ እንዴት ነው ሰው የምትወቅሺው?
በቃ ተረጋጉ ተረጋጉ። እናንተም ቀስ ብላችሁ ነገሩን ለመፍታት ሞክሩ።
እንዲህ አታበሳጩና ለእኛም አስቡልን። ምን ሆናችኋል? እንዲህ እዚህም ስንሄድ እዛም ስንሄድ በቃ አልፈልግም አልፈልግም። ምን ሆናችሁ ነው? እምቢ ካላችሁ ግርፍ አድርገናችሁ እናስታርቃችኋለን። በጸባይ እምቢ ካላችሁ እውነትን ነው የምላችሁ። አሁን እኔ የተንቢን ጠርቼ እንግዲህ ከነ ማርክ ጋር ማስታረቅ አለብኝ ቅድሚያ። ከዛ እምቢ ካላችሁ እናንተ ጋር እንመጣለን። ሆ።
ሰላም ፈልጋለሁ፣ ግን ማለት ሰላማዊ ህይወት ያስፈልገኛል።
እና ምንድን ነው?
እናንተንም መበጥበጥ አልፈልግም እና በቃ እኔ
አልገባኝም። ሰላማዊ ህይወት ፈልጋለሁ፣ እናንተን ህይወት መበጥበጥ አልፈልግም ስትይ እንዴት ግልጽ አድርጉልኝ። እኔ ምንድነው ብጥብጥ ያደረግሽው ነገር ምንድን ነው? የታላቅሽ ሚስት ናት፣ አክብሪያት። አንቺም እሷም ታከብርሻለች እና በቃ አታልቅሽ፣ አይዞሽ። እስኪ
ከዚህ በኋላ ሂጄ ራሴን እናንተንም አላስጨንቃችሁም።
ሄሉ አሁን ለይቅርታ ነው የመጣሽው፣ ለጸብ ነው የመጣሽው?
ማስጨነቅ ነው አይደለም።
ነገሮችን በይቅርታ
መልሳ እኛን ራሱ እየወቀሽ እኮ ነው አንቺ።
በቃ እኔ ከዚህ በላይ እናንተንም ምንም እንትን ምለው ነው ከእናንተ ብርቅ ይሻለኛል። ምክንያቱም እኔ
አይ አይ በቃ በቃ እኔ ይሄ ከዚህ በላይ መስማት አልፈልግም። ብዙዎች በቃ ብንሄድ ይሻለናል ስለሚሉ ወደዛ እንዳትሄጂ ስለፈራሁኝ፣ አዎ ለአንቺ ስላሰብኩኝ፣ አዎ ብዙም ድርቅ ማለት ጥሩ አይደለምና ብንሄድ ይሻለናል ከሚሉ ሰዎች ጋር እንዳትሆኚ ሰከን ብለሽ ከወንድምሽም ከወንድምሽ ሚስትም ታርቀሽ ኑሪ ባይ ነኝ። ለማንኛውም ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ምናልባት በዚህ ስራ ውስጥ በንግግሬ ውስጥ የሚያስቀየምኳችሁ ካላችሁ በጣም ይቅርታ ጠይቃለሁ። ወዳችሁና ፈቅዳችሁ ሁልጊዜም ስለምታበረታቱኝ ግን አመሰግናለሁ። ሁላችሁንም ወዳችኋለሁ። በሚቀጥለው ቪዲዮ እንገናኝ። ባላችሁበት ሰላም ሁኑልኝ።
መራመድ የሱ